ደግሞ የዛሬ ዓመት አንቺ ትበያለሽ። ጥርስ ሙሉ መንጋጋ አውጥተሽ።
በቃ የዛሬ ዓመት ትበያለሽ ጥጥ።
ኧረ ሮብ አልሰጥም። እባንክ ነው ያለው በለው። እዚህ ሌባ ይነጥቀኛል። እኔ እዚህ ቤት እኪስ ያላስቀመጥኩም።
ጥርስ አለዎት? ቆይ ምን ይሽኮረመማሉ?
ይኸው።
ማን ነው ብል ሊነግሩኝ አልቻሉም። እንዳለ ተበርብሯል እንዳለ።
ቤቱ ክምሩ እና ያቻለ ነው እንደ የሰሩት ቤቱን።
ኧረ አይደሉም።
እና
እና ምን አውቃለሁ እማማ ዝናሽዬ።
ሌባ ገብቶ ክምሩ ሌባ የቻለ ሌባ።
እንደ አጋጣሚ ቁልፍ ስጠኝ ብሎኝ ነበር ዛሬ ቀን። እባክህን ስራ ስሰራ ነው የዋልኩት፣ እረፍት ላድርግ እሳቸው ጋር ብሎ ቁልፍ ሰጥቼው ነበር። እኔ ደግሞ ያው ምን አውቃለሁ ያው
ይኸው ቁም ሳጥን ውስጥ ያለው ልብስ የእናንተ ሁሉ ተዚህ እየወሰድክ ያስቀመጥከው ነው። ቁም ሳጥን ውስጥ የሞላው ልብስ።
አዎ፣ ግን እኔ ደግሞ ልክ ሲሄድ እዛ ቡና እያፈሉ የቻለም ክምሩ
ቡና ማን ሰጣቸው? ጀበና
ይዘው ሂደው ነው ከቤታቸው።
ቤቱን ወረሱ ማለት ነው።
አረ ምን እድ በስማ
የመንግስት ቤት።
አረ እንደዚህ ብሎ ነገር የለም።
ማሰ ተቤታቸው ጀበናና ስኒ ይዘው ሄደው የሚያፈሉት ቤቱን ወረሱ ማለት ነው። የመንግስት ቤት እነግርኋለሁ ያልከኝንም ያዟት እናንተ ልጅቷን።
እሷ እንደ ሳውራ ወደዚህ መምጣት
ትዕግስት ያዣት ልጅቷን። እሱ ከባድ ስራ ላይ ነው ያለው። የመንግስት ጉዳይ እኮ ነው እዛ የተዘረፈው። የመንግስት ልጅቷን ያዥ ትዕግስት።
ችግር የለውም፣ ችግር የለውም። የሆነ ማርሸት የምትባል ልጅም አብራ ቡና እያፈላች ነበር።
ቤቱን ማሰጥቷቸው ነው የገቡት የመንግስት ቤት።
እኔ ደበረኝ አለኝ። ደበረኝ ደበረኝ ሲለኝ ጊዜ ቁልፍ ሰጠሁት።
እና የመንግስት ቤት ገብቶ ወረሰ።
አረ ምን ይወርሳል? ሄዱ እኮ አስወጣኋቸው። አስወጥቼ ቆልፌ መጣው። ቁልፉን ይዤ መጣው።
የቁም ሳጥኑ ልብስ አዳምጥ። የቁም ሳጥኑ ልብስ እናንተ ተዚህ ሁሉ እየወሰዳችሁ የከመራችሁት ልብስ ነው ቁም ሳጥኑ ውስጥ ያለው።
አይ እሱንማ አረጋግጫለሁ። አለ አለ። ይህንን ሊወስዱ ሲሉ ይዤ መጣሁኝ። ይህንን ካልሲው በርዶኛል፣ እግሬን በረደኝ ላጥልቀው ሲል አይ አይቻልም ብዬ ቀምቼው መጣሁ ከክምሩ። ያዙ ተርፏል። ይሄ
የመንግስት ቤት እንዲያው ከፍተው ይዛሉ እንዴ?
ቁልፍ እኔ ነኝ የሰጠኋቸው
እኮ ግቡ ብለህ።
ያው እርሶ ስለሚወዱት ክምሩን ምን ላድርግ ብዬ።
ወይ ክምሩ መስቀል አደባባይ፣ መስቀል አደባባይ የመንግስት ደመራ ላይ ክምሩ ተይዞልዎታል ብለውኛል። ትሰማለህ?
አዎ።
መስቀል አደባባይ፣ መስቀል አደባባይ የመንግስት ደመራ ላይ ክምሩ ተይዞልዎታል። ክምሩ ታስሯል። ክምሩ ተይዞልዎታል። ሌላም ደግሞ ቤቶ እየመጣ የሚታገሉትን ተናገሩ አሉኝ።
እማማ ዝናሽዬ፣
የቻለንም እንወስድልዎታለን አሉኝ።
እማማ ዝናሽዬ፣ ጆሮዬን አመመኝ። ቆይ አንዴ ቀስ ብለው አውሩ እሺ።
በቃ ነገ ነገ እናውራለን።
አረ እኔ የምነግረውት ነገር አለ። ሌላ በጣም ከባድ የሆነ ነገር አለ። ከባድ
እኮ ንገረኝ ልስማ እና ልታይ ሙያዬን ቁጭ ብዬ ቤቱን ስጠብቅ ሙያዬን።
ቤታችን ሲጠብቁ ነው የዋሉት። የእኛም ቤት
ቁጭ ብዬ።
እሺ።
ጎረቤት ነን እያለ ሌባ ሁሉ ተንጋቶ ሊገባ በሩን ዝጊልኝ፣ በሩን ዝጊልኝ እር ብዬ ጮኽኩ።
እግዚኦ! ጎሽ፣ አይ ኑን ሰሙ ጎሽ።
ጎረቤት ነን እያለ ጎረቤት ነን እያለ ሌባ ሁሉ ተንጋግቶ መጣ። እር በሩን ዝጊልኝ፣ በሩን ወዲያኛውን በር ዝጊልኝ ብዬ።
ጎሽ፣ እንደዚህ ነው እንጂ ጎበዝ ጎበዝ።
ቤቱን ስጠብቅ ነው የዋልኩት።
ቤቱን ሲጠብቁ አሉ። ወይ ጉድ!
እንኳን ልተኛ ጎኔ ላሳርፍ ቀርቶ።
እንዲህ ምን ችግር አለ? ምን ይሆናል? ዝም ብሎ አይተኛም።
ጎረቤት ነን እያለ ሌባው ሁሉ መጣ መሄጃችሁን አይቶ።
አሃ፣ መጀመሪያ መሄጃችን አይቶ።
አንተና እሷ መሄጃችሁን አይቶ ጎረቤት ነን እያለ ሌባው ሁሉ መጣ።
እማማ ዝናሽዬ፣ እማማ ዝናሽዬ፣ ወዬ በሉ እማማ ዝናሽዬ።
ወዬ።
አዎ፣ ጆሮዬን አመመኝ፣ ትንሽ ቀስ በሉ።
እሺ አንተ ተነጋገር፣ ነገ እንጫወታለን።
አይ ነገሩንማ ቀስ ብዬ ነግሮታለሁ። ቀስ ብለን እንጫወት።
እኔ ቤቱን ስጠብቅ የዋልኩበት ራሴ ሌባው ሁሉ ጎረቤት ነን እያለ ተንጋግቶ መጣ ሊዘርፍ። አንተና እሷ መሄጃችሁን አይቶ።
ያቺ መታ ነበር፣ ያቺ ሴትዮ።
ሌባው።
አጅሪት መታ ነበር።
እኔ አይኔ አይታየኝም። እኔ
አይ ሙቅ አሙቅ ያለው ለማማ ዝናሽ እያለች ነበር። ይዛ መጣች።
አይ በህግ አምላክ።
ማለት
እኔ አልጠጣም። በህግ አምላክ በቃ አንድ ነገር ተውጭ የመጣ ምግብ አልበላም፣ አልጠጣም። ጀማነሽ የሰራችሁት አልሆነ።
ለህይወቶት ይፈራል።
ጀማነሽ በእጇ በራሷ እጅ ሰርታ ጀማነሽ የሰራችሁት አልሆነ። በሌላ ሰው እጅ ተሰርቶ የመጣ አልበላም፣ አልጠጣም። እዛም ቤቴ እየተናገርኩ ነው። እዛም ጀማነሽ በእጇ የሰራችው ጀማነሽ በእጇ ሰርታ ታልሆነ በሌላ ሰው እጅ ተሰርቶ የመጣ ምግብ አልበላም አልጠጣም እያሉ እዛ ቤቴ እየጮኩ ነው። እሺ ተናገር የምትናገረው።
ይሄ ያረድነው በግ በጉን የገዛሁት ሰውዬ መጥቶ ነበር ዛሬ እኔ ጋ።
ሮብን።
ከዛ ቆይ ቆይ አልጨረስኩም። ከዛ ምን አለኝ?
እሺ።
እኔ አምኜህ ነው የሰጠውህ።
እሺ።
ዱቤ አምኜ ነው የሰጠውህ፣ ብሬን አምጣ ብሎ ማንቆርቴን ያዘኝ። እባኮት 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 እማማ ዝናሽዬ እንደው እባኮትን እባኮትን ከዚህ ጉድ አውጡኝ።
ቅቅሉን በልተን
ቅቅሉ አይ ቅቅሉ።
ነገ ቅዳሜ ነው። ቅቅሉ
እሱ ቅቅል እስኪ በሉ።
በቃሪያና በነጭ ሽንኩርት ብቻ ወጥ አይሰራም አላልኩም?
እርሶ ቅቅል እስኪ በሉ። ኧረ ተው ተው።
ቆይ። ቆይ፣ በቃሪያና በነጭ ሽንኩርት ብቻ ተቀቅሎ ቅቅሉን ነገ እንበላለን። ቅዳሜ አንድ፣ እሁድ እንበላለን። እሁድ ሁለት፣ ሰኞ እንበላለን። ሰኞ ሶስት፣ ማክሰኞ እንበላለን። ማክሰኞ አራት፣ ሮብ በሙሉ ገንዘቡን አስረክብሃለሁና ወደ ቤቴ።
አንዱ ለእኔ እሰጣለሁ ብሎ ነበር እኮ።
ኧረ እባክዎት እማማ ዝናሽ፣ ይሄ ሰውዬ ምንም ሊያስወጣኝ ሊያስገባኝ አልቻለም።
እኮ ሮብ ነው የምሰጥህ። ሮብ።
እኔ አለቅሳለሁ። በቃ እኔ አልቻልኩም።
ሮብ ነው የምሰጥህ።
እኔ ሌባ እያለ እያስቸ ስወጣ ስገባ እዩት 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 ዱቤ ዱቤ በግ ወስዶ አልሰጥም አለኝ።
ተባንክ ቤት የማወጣው ሮብ ነው በለው ገንዘቡን ተባንክ ቤት፣ ባንክ ቤት ነው ያለው ገንዘቡ የተቀመጠው።
እኔ አልዋሽም አልዋሽም፣ እዚህ ነው ያለው ብሩማ እዚህ ነው፣ ባንክ ቤት አይደለም፣ እዚህ ውስጥ ነው ያለው።
አረ ሮብ አልሰጥም፣ ባንክ ነው ያለው በለው። እዚህ ሌባ ይነጥቀኛል። እኔ እዚህ ቤት እኪስ ያላስቀመጥኩም።
ኧረ እባክዎት እማማ ዝናሽ፣ ኧረ እባክዎትን ተው ተው።
ነገርኩህ።
እሺ እስከዛ ጥብስ ጥብስ ብሉ፣ ጥብስ ነገ ጥብስ ብሉ። በቃ እሺ።
ነገ ቅቅሉን እንበላለን። የሚቀቀለው በቃሪያና በነጭ ሽንኩርት ብቻ ቅቅሉን።
በምን ጥርሶት ነው የሚበሉት? እሺ።
ወጥ አይሰራም።
በድዴ።
ቅቅሉ በጣም ይበስላል። ቅቅሉ
ከዛ በድዴ።
ጥርስ አለዎት? ቆይ ምን ይሽኮረመማሉ?
ይኸው የብዬ ቅቅሉ የሚቀቀለው በነጭ ሽንኩርትና በቃሪያ ብቻ ነው የሚቀቀለው። በሰል ብሎ በድድ እበላለሁ። ወጥ አይሰራም።
ቅቅል በድድ ይበላል።
በጣም ይበስላል። በግ አይደለም እንዴ? የበሬ ስጋ አይደለም፣ የበግ ስጋ ቶሎ ነው የሚበስለው።
እማማ ዝናሽዬ፣ እማማ ዝናሽዬ፣
ከባንክ የሚወጣው ገንዘቡ
እኔ አልዋሽም፣ አልዋሽም። ባንክ አይደለም እዚህ ውስጥ ነው ያለው። ይኸው ይኸው።
ሰጥቻለሁ። እኔ ባንክ አስቀምጡልኝ ሊነጥቁኝ መጡ ብዬ።
ዝናሽ ኢንተርናሽናል ባንክ ይኸው እዚህ ውስጥ የጉያውት ውስጥ አይደል እንዴ?
ባንክ አስቀመጥኩት ሊነጥቁኝ መጡ ብዬ።
እማማ ዝናሽ
አለሮብ ተባንክ አለሮብ አይሰጡኝም አሁን።
እሺ ቆይ ላስረዳውት፣ አዳምጡኝ፣ አንዴ አዳምጡኝ። እኔ ለምን ያስለቅሱኛል?
ቀን ሌባው ጎረቤት ነን እያለ ተንጋግቶ መጣ ሊቀሙኝ።
እሺ አዳምጡኝ። ለምን አስለቅሱኝ ያስለቅሱኛል? አዳምጡኝ እማማ ዝናሽ። እስቲ ሶፍት ስጡኝ ለእምባዬ፣ እምባዬን የምጠርግበት ሶፍት ወይ በዚህ ልጥረግ እንዴ?
ያው ሶፍት
በዚህ ልጥረግ፣ ቆይ በዚህ ልጥረግ እምባዬን፣
ያው ሶፍት እዛ
በዚህ እምባዬን ልጥረግ፣ በዚህ
አውቆ እኮ ነው አውቆ። ያው ሶፍት እዛ ሞልቷል። ሶፍት
ትራፊክ ነበር ወይ?
ቀን ጎረቤት ነን እያለ ሌባ ተንጋግቶ መጣ።
እማማ ዝናሽዬ ወዬ በሉ እማማ ዝናሽ።
ወዬ።
የድሮ ሰው ሲመርቅ እየሰሙ ነው።
እሰማለሁ።
የድሮ ሰው ሲመርቅ አሉ በድድህ ያብላህ ይላል። በድድህ ያብላህ ምን ማለት ነው?
ስሰማ ነው ቡልጋ ያደግኩት።
እኮ ጎሽ ጎበዝ፣ ምን ማለት እንደሆነ ተርጉሙልኝ፣ ንገሩኝ እስኪ።
ቡልጋ እየሰማሁ ነው ያደግኩት።
ምን ማለት ነው ታውቂያለሽ?
በድድህ ስትበላ እድሜ ይስጥህ ይላል። ቡልጋ እየሰማሁ ነው ያደግኩት። አገሬ ቡልጋ።
አዎ እንደዚህ እንዲሉኝ ነው። አዩ እማማ ዝናሽዬ፣ የእርሶ አባት እኚህ ካህኑ ታቦት የሚሸከሙት ካህኑ ቄሱ መርቆታል።
ቡልጋ
እርሶን በድዶ ያብላዎት።
ሞተዋል። ቢሞቱም ጊዜ ሲደርስ የማይሞት የለም።
እኮ እርሶን መርቀዋል ማለት ነው። እርሶን መርቀውታል።
ስምንት ነው የወለዱት ተኔ ጋራ አባቴ።
እኮ ስምንቱንም መርቀዋል፣ እርሶንም መርቀዋል። ይኸው ዛሬ በድዶት ሊበሉ ነው። በጉ ተቀቅሏል፣ ቅቅል ተቀቅሏል። በድዶት ነገ ይበላሉ። ብሬን ይሰጡኛል።
ነገ በድዴ በልቼ፣ እሁድ በድዴ፣ ሰኞ በድዴ፣ ማክሰኞ በድዴ፣ እሮብ ማስረከብ ተባንክ ጡረታ የመንግስት ጡረታ የሚሰጠኝን ሰው ባንክ አስቀምጡልኝ፣ እሮብ ትሰጡኛላችሁ። ቀን እንዳለ ጎረቤት ነን ብሎ ሌባው ተንጋግቶ መጣ ሊቀሙኝ። አንተና ጀማነሽን መሄጃችሁን አይቶ ሌባው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አቤት አቤት አቤት! እማማ ዝናሽዬ እስከዛ ቅቅሉ እስከሚደርስ ጎመን እንስራሎት።
ወዬ።
ጎመን ጎመን።
ነገ ቅዳሜ ቅቅል፣ እሁድ ቅቅል፣ ሰኞ ቅቅል፣ ማክሰኞ ቅቅል። ቀን እዚህ በሳህን
ጎመን ጎመን ብሉ። ጎመን ጎመን።
ቀን እዚህ በሳህን ተከድኖ አልነበረም?
አዎ።
ጥርግ አድርጌ በልቼ አሁን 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 ጥርግ አድርጌ በልቼ ይኸው ሳህኑ ሰጥቷት ተነ ክዳኑ ባዶውን ሳህን በቃኝ።
ጎበዝ። ትዕግስት እውነታቸውን ነው።
አሁን መተኛት በቀር እናንተ
በልተዋል? እውነታቸውን ነው? ጎበዝ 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 ጎበዝ። ኑ ለዚህ ሽልማት በመሳም ሽልማት ያስፈልጋል። በሉ ጎበዝ። ጧ ጧ ጧ ጧ ጎበዝ እንዴ ጎበዝ ጎበዝ።
አይተ የለም ይኸው በዛ ቀንዳ በሚያክል ብርጭቆ ሁለት ብርጭቆ ውሃ አልጠጣሁም።
አዎ።
ሶስት ስኒ ቡና አልጠጣሁም።
አዎ።
በልተዋል። አሁን ያ ተከድኖ የተቀመጠው አሁን ጥርግ አድርጌ ይኸው ባዶ ሳህን መለስኩ። አሁን ሁለቱ ነው።
ጎሽ ጎሽ ጎሽ። ሁለት ጠርሙስ ውሃ፣ ሶስት ስኒ
በዛ ቀንዳም በሚያክል ብርጭቆ ሁለት ብርጭቆ ውሃ፣ ሶስት ስኒ ቡና በሱ ዋልኩ።
ጎሽ። ዘግቶታል። ዘግቶታል።
ያ ተከድኖ ምሳ ያበጡት እንጀራ ተከድኖ የተቀመጠው አሁን ከፍቼ ጥርግ አድርጌ በላሁ።
ምን ነው እንደዚህ ዘጋሁት?
ይኸው ሁለቱንም ሳህን ባዶውን መለስኩ። አሁን ያው
ግን እኮ ያሳዝኑኛል። በቃ እማማ ምግብ አይበሉም። እርሶ ለምንድን ነው ምግብ የማይበሉት እናቴ? እሺ አይሎትም እማማ ዝናሽ አይበላልኝም ይላሉ።
እንደ ድሮ እኔ ድሮ እንደምሰራው ምግብ ጊዜው ኑሮ ውድ ነው። ሰው አይፈረድበትም።
አሁን በልቻለሁ ያላሉ።
አጣፍጦ ለመስራት ሙያቶ አይደለም ሰው የኑሮ ውድነት ነው። ሁሉ ውድ ነው የሚገዛዛው። ነማ ነማ ነማ።
እማማ ዝናሽዬ ለምንድን ነው ግን ምግብ አይበሉም፣ ውሃ አይጠጡም፣ ቡና አይጠጡም?
ወይ።
ምን ሆነው ነው ግን?
ይኸው የጀማነሽን ቡና ጠጣለሁ እዛ ቤት።
አይ ምግብ ግን ለምን አይበሉም? ቆይ እርሱ ምግብ ይኸው ከነጋ አንድ አልቀመሱም። ምን ሆነው ነው?
ይኸው ጠዋት ስማኝ፣ ጠዋት ያ ቀንድ ቀንድ በሚያክል ብርጭቆ ሁለት ብርጭቆ ውሃ አልጠጣሁም። በባዶ ሆዴ ጠበል ነው ጠበል።
ጠበል ነው ጠበል ነው።
ቀጥሎ ወይዘሮ ጀማነሽ ያፈላችው ሶስት ስኒ ቡና አልጠጣሁም።
ጠጡ ጠጡ።
ምሳ ሆኖ አለ። አሁን በሽንት ወረደ። ሁለት ጉቦ ተደፋ ሽንት ውሃው የጠጣሁት እና አሁን ቦታው ሲለቀቅ ቀን ለምሳ የመጣውን እንጀራ እዚህ ተከድኖ አልሄድክም።
ቦታ የለቀቀው ማን ነው?
ያ የጠጣሁት ውሃ የጠጣሁት ቡና ወረደ በሽንት። አሁን ያ ቀን ምሳ ያመጡት እንጀራው ፈትቼ ከደልኩ። አሁን ጥርግ ይኸው ሳህኑ ሁለቱንም ባዶ መለስኩ።
እሰይ ጎበዝ ጎበዝ ጎበዝ። ኑ ልሳሞት፣ ኑ ልሳሞት፣ ቀረብ በሉ። ጎበዝ።
በቃ።
ጎሽ ጎበዝ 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 ጎበዝ። እኔ ግን እያሳዘነች ነው እማማ ዝናሽ። እቺ ሴትዮ ምግብ አትበላ፣ ምን ይሻላል?
የቷ?
አረ ቢበሏት እባኮት እባኮት።
ማነች?
እንደው እያዘንኩኝ እንደው አንጀቴ እምቢ አላት።
ማነች ምግብ የማትበላው?
በቃ ምግብ አትበላም። ይኸው በጣም እኔ አዘንኩኝ እማማ ዝናሽ።
ማነች?
እንደው በቃ ሳያት እያሳዘነች።
የማነች ነች?
ኧረ አንቺ ላሉዬ ናት። እሱማ
ሰውዬ አምስት ልጆች አሏት። አምስቱም ስራ ያላቸው። የጡረታ ደግሞ 400 ብር ተሰጠች አሉ። የጡረታ
500 ብር ነው።
ልጅቷን ብብትና ብብቷን ይዛ ይቺ እንደገዛቻት።
ቤት አንቺ አይገርምሽም? አቤት አቤት።
ከሴትዮዋ አንድነት ሆናለች።
ወይ ጉድ!
ከሴትዮዋ ጋር አንድነት ሆናለች።
ከአንቺ ላሉ ጋር አየሽ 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 አየሽ። እኔ እኮ ለዚህ ነው ቤት ጠብቁልኝ ያልኩት። ጎበዝ ጎበዝ።
ይሄ ልጅቷን ይሄ ብብትና ብብቷን ይዛ አራሪ ስጮ ስጮ አልኩበት። አሁን ሁለመናዬ ተገነጣጠለ።
ተገነጣጠለ።
እንደዚህ ስታረጋት የጮኩበት።
አሃ እማማ ዝናሽ በር የሚያንኳኳል አጥሚት ይዛ መታ ነው መሰለኝ።
ወይ። መርዛ ጠጥታ ልገለኝ እዚህ መርዛ ጠጥታ ልትገለኝ።
ቆይ ልምጣ።
እዛም ቤቴ ወይ ሰው እንዳይመጣ ፊቴ ሰው እንዳይመጣ ሰው እንዳይመጣ ፊቴ ሰው እንዳይመጣ በሕግ አምላክ አልጠጣም።
ኧረ ችግር የለም።
እማማ ዝናሽ
አልጠጣም።
አንቺን አሉ አጥሚት ይዛሎት መጣች።
ትጠጣ ራሷ። እኔ ነው የምልህ እሪ ብዬ ወታደር ጎትቶ እንደዛ እንደኔ ቤት ወታደር ጎትቶ እንዲወስድልኝ እሪ ብዬ ልጮህ ነው።
አትመጣም አትመጣም፣ እዛው ቁጭ ብላለች።
አልጠጣም ወይ አንድ ነገር እዛም ቤቴ ተውጭ የመጣ ምግብና አልበላም አልጠጣም እያልኩ እጮኻለሁ። እዛም ቤቴ ተውጭ የመጣ ምግብ አልበላም አልጠጣም እያልኩ እዛ ቤቴ እየጮኩ ነው። እዛ
Hello hello፣ የቻለ ደህና መሹ ወይ? የቻለ ነው።
እና ቤቱን ከፍቶ የመንግስት ቤት ወረሰና ተክምሩ ሌባው ጋር አንድነት ተከራይተው ሚስታቸውን ቡና እያስፈሉ ቁጭ አሉ። በረ ሌባ ክምሩ ሌባ የቻለ ሌባ ክምሩ ሌባ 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 ክምሩ ሌባ የቻለ ሌባ።
ልብሶትን ላጥብ ነው ነገ። ሳሙና የት ነው ያለው?
በሕግ አምላክ።
ሌሎች ሳሙና አለ እንዴ?
በሕግ አምላክ እኔ ሄጄ ቤቴ ስገባ ነው የሚታጠበው።
በቃ እሳቸው ሲመጡ ይታጠባል። ተወው ተወው።
እኔ ሄጄ ቤቴ ስገባ ነው የሚታጠበው።
እራሳቸው እቤታቸው ሲሄዱ ነው የሚታጠበው። እሳቸው ነገ ቅቅል ይበላሉ። ከእንደገና እሁድም ቅቅል ይበላሉ።
ሰኞም ማክሰኞም።
ሰኞ ማክሰኞም ቅቅል ይበላሉ።
እሮብ ነው የምሄደው።
ሮብ ይበላሉ ወይ? ኧረ አይበሉም።
አይ በቃ።
ኧረ በስመ አብ አንተ።
እሮብ ጾም ነው።
ሮብ አይበሉም። ቱ ኧረ አንተ ሂድ።
ነገ ቅዳሜ ስማ፣ ነገ ቅዳሜ አንተም ጀማነሽም እኔም ይችም ሰራተኛዋን እንበላለን።
አይ እየሰማሁ ነው። እሺ። እሺ።
ለሌላው ተበላ አልሰጥህም ገንዘቡን።
ኧረ አይበላም አይበላም አይበላም።
ይኸው ትናንት እያገባች አላበላቻትም። እዚህ ቁጭ አድርጋ እዚህ ጀማነሽ ትናንት አግብታ እዚህ ቁጭ አድርጋ አላበላቻትም።
ማን? ማናት ማናት? እንችላሉ።
አሁን አጥሚት በአጥሚት መርዛ ጠጥታ ልትገለኝ የመጣችው ትናንት አግብታ እዚህ ቁጭ አድርጋ ታበላት አልዋለችም። ሐሙስ አይደል ትናንት ሐሙስ አይደል?
ኧረ ሹፌሩ ነው ሹፌሩ ነው።
ኧረ እነው እስኪ ዝም በል ወደዛ ዞር በል እባክህ። እዛ ምነው እኔ አጥቼ ነው እሷ ነው።
ውይ ጡረታ ሲሉ ትዝ አለኝ።
አንተ
የጡረታው ሰውዬ ስልክ ደውለው ምን አሉ መሰሎት? እማማ ዝና እረስቸው እንዴት ኖት እንዴት ኖት ደህና ኖት ወይ አሉና የጡረታውን ገንዘብ ምን አደረጉበት ተብለዋል።
የጡረታውን ገንዘብ አዳም ወደዛ በመኪናም ብሎ በጋሪም ብሎ አቅፎ ደግፎ ወደዛ የወሰደበትን ዘካራስ 100 ብር መልሶ ያመጣበትን 100 ብር 200 ብር ለዘካራስ ሰጥቻለሁ።
እሺ ሌላውስ?
ደግሞ ቤት ስንገባ 200 ብር መቼ ነው? ተትናንት ወዲያ ነው ለጀማነሽ ሰጠኋት 200 ብር።
አሁን የበጉን ስንት ብር ነው የሚሰጡኝ? እማማ ጓጉቻለሁ። ጓጓው ጓጓው።
ያንን በሙሉ የመጣው
የቱን የቱን?
ያ የሆነ ሀገር ተነፍስ ልጆቻችሁ አዋጡ ብለው የላኩትን በሙሉ ሰጣለሁ።
10,000 ብሩን?
እ? 3,000ም ሆነ እሱም በሙሉ ነው የምሰጥህ።
10,000 ብር አድርጉልኝ።
10,000 ብር 10,000 ብር የምሰጥህ። 10,000 ብር የት ሀገር በግ ነው የሚገዛ? በጉ 3,000 ብር ነው የተገዛው።
ዶሮም እንደዛ ነው እማማ ዝናሽ።
3,000 ብር ነው በጉ የተገዛው። 3,000 ብር 10,000 ብር።
ቆዳው ብቻ ነው 3,000 ብር። ቆዳው ቆዳው።
ቆዳውማ የገፈፈበትን ገፋፊው ይዞ ሄዷል አለች እየባለች።
እሱማ
ቆዳውማ ገፋፊው የገፈፈበትን ይዞ ሄዷል ቆዳውን ብላኛለች ጀማነሽ።
በጣም እኮ ተቀየመኝ እማማ ዝናሽ፣ በጣም ተቀየመኝ ተቀየመኝ።
ቆይ ገፋፊው የገፈፈበትን ቆዳውን ወሰደ፣ ቆዳውን ይዞ ሄደ አለችኝ። ይሁን እንኳን ወሰደ። ትልቅ ነው፣ ሙክት ነው፣ በሬ የሚያህል ሙክት። ቆዳው ብዙ ያወጣለታል። እንኳን ይውሰድ።
በአሁን የወሎ ተቀየመኝ፣ ተቀይሞኛል። ማን ነው ስሙ ያ እንትና? እኔ ለምን ቆዳውን አልገፈፍኩም ብሎ ያ የአንድ ጊዜ ድሮ የገፈፈው ቆዳውን።
ማ? ሹፌሩ ደስታ ብዬ ስም ያወጣሁለት ሹፌሩ ይክፈፍ፣ አንተ እረድና ስል ኖሬያለሁ። በምን ጥርስ ትበያለሽ ቅቅል?
ነይ አንቺ አንቺ።
በምን?
ጥርስሽ ትበያለሽ ቅቅል።
ቅቅል ትበያለሽ።
አባትሽ ያንቺን ፋታ ጭምር አበ ወይዘሮ ጀማነሽ ዘካራስ ይበሉልሻል። እሺ።
እሺ በይ፣ ቅቅል ትበያለሽ ወይ? እማማ ዝናሽ ልጃችን ቅቅል አትበላም? ነይ ነይ እዚህ ጋር።
ምን በላላችሁ?
ትበያለሽ።
የእሷ አንቺ ፋንታ ወይዘሮ ጀማነሽ እሱ ይበሉልሻል። እሺ።
እሺ በይ፣ እሺ በይ።
ደግሞ የዛሬ ዓመት አንቺ ትበያለሽ። ጥርስ ሙሉ መንጋጋ አውጥተሽ።
በቃ የዛሬ ዓመት ትበያለሽ ቅቅል። ሰምተሻል? እንግዲህ ላይ የዛሬ ዓመት ቅቅል ትበያለሽ። እንኳን ለቅቅል አበቃሽ። በሚቀጥለው ዓመት አይ የፈረደበት ቅቅል። እማማ ዝናሽዬ ቅቅል በጣም ነው እንደሚወዱት።
ወዬ። ይኸው ቅቅሉ የበግ ስጋ ቶሎ ይበስላል። የበሬ ቶሎ አይበስልም። የበግ ስጋ ቶሎ ይበስላል።
የፍየልስ? የፍየል?
እባብ ትበላለች ቡልጋ። ፍየሎቹ እባብ ይበላል። ፍየል አልበላም የምለው እኔ አገራችን ቡልጋ አዳም።
ሰምቻ ነግረውኛል። አይ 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 አልፈልግም። አትንገሩኝ፣ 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 አልፈልግም። ከሲያት
ስነግርህ ኖሬያለሁ።
ከሲያት ሊሉ ነው። ከሲያት ጣት ሲወጣ
ፍየል አልበላም የምለው ስነግርህ ኖሬያለሁ። ጉዳዩ ዘርዝሬ በዝርዝር አስረድቻለሁ። ፍየል አልበላም ስል የኖርኩትን እዛ ቤቴ ሳስረዳህ ኖሬያለሁ።
እኔ የምለው እማማ ዝናሽ እኛ ቤት ሲተኙ ሲመጡ ሲመጡ እኛ ቤት ሲመጡ ሲመጡ ህልም አያልሙም እንዴ? ምንም ህልም ልፍታሎት እና ብር ስጡኝ።
ሌሊት ጠሎት አድራለሁ እኔ። ጠሎቱ እንቅልፍ አያስወስደኝም፣ አያስተኛኝም። ጠሎቱ እዚህም እቤቴም። እዛ ቤቴ ቀን ነው ምተኛ፣ ቀን። ሌሊት ጸሎቱ ይቀሰቅሰኛል። እዛም ቤቴ ሌሊት ሌሊት ጸሎት ስጸልይ አድራለሁ። እዛም ቤቴ ቀን ነው ምተኛ፣ ቀን ሰው ወዲያና ወዲህ ወዲያና ወዲህ ሲል ቀን እተኛለሁ።
በጣም ታምር ነው፣ ታምር ነው፣ ታምር ነው፣ ታምር ነው። አሁን የእርሶን ህልም ማን ነው የሚፈታልዎት? ቆይ የሌላውን እርሶ ይፈታሉ፣ የእርሶን ማን ነው የሚፈታው?
እኔ ራሴ እፈታለሁ።
ራሶት?
እዝጌር ይኸው እዝጌር ፈጣሪያችን በሕልሜ የነገረኝ ራሱ እየፈታ ይነግረኛል። ማርያም በሕልሜ የምትነግረኝ ራሷ እየፈታኝ ትነግረኛለች። ሚካኤል በሕልሜ የሚነግረኝ ራሱ እየፈታ ይነግረኛል። ታሁን ፊት ቤቴ ሁለት ሜንዞ ወተት ነው ብላ እርጎ ነው ብላ በወንድ ላከች። እሷ ይቺ ሴትዮ።
አንቺ ላሉ
አዎ፣ እዛ ቤቴ በወንድ ነው የላከችው። በወንድ ሁለት ሜንዞ እርጎ ነው ብላ ላከች። መርዝ ጨምራ ጠጣው። ሌሊቱን ሁሉ መንፈራፈር ልሞት ነፍሴ ሊወጣ ሚካኤል ደረሰ፣ እመዬ ማርያምም ደረሰች። የፈጠረኝ አምላክ እግዚአብሔር ሄደ ስል አዳነኝ። እዝጌር ማርያም አዳነችኝ፣ ሚካኤል አዳነኝ።
እኔን ያኔ ማስታውሳለሁ። አይ አንችላሉ የስራው አሪስታ አይ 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 አይ።
ደግሞም በአጥሚት አድርገን መርዝ አጠጥተህ ልክ የለኝ ደግሞ።
ዛሬ ደግሞ አጥሚቱን አሁን እኮ ቀመስ ሳደርገው አውጠለጠለጠኝ እንዳለ ይኸው በቃ እንደ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ።
መርዝ ጨምራ አጠጥተህ ልገለኝ እዚህ።
እማማ ዝናሽ ለምንድን ነው ግን አንቺ ላሉ እርስዎን በመርዝ የምትገሉት? ለምንድን ነው? ምን ለመውረስ ነው? ምን ልትወስድ?
ተነቃነቁ። ተነቃነቁ።
ያ ድሮ የነበራችሁበትን ቤት ለቃችሁ እዚህ ባትገቡ ኖሮ ይሄ ሁሉ አይመጣም ነበር።
እውነት ነው፣ አይመጣም። እውነት ነው። መጀመሪያ አይመጣም።
ያ ድሮ የነበራችሁበትን ቤት ለቃችሁ እዚህ ባትገቡ ኖሮ ይሄ ሁሉ አደጋ ነች እሷ አደጋ።
ያኔ በሁለት ሜንዞ እርጎ ያመጣች ጊዜ አመሞት በጣም።
በቃ ለወንድ ነው የላከችው፣ ለወንድ።
በወንድ ነው የላከችው። እሺ።
አላውቀውም እኔ ለወንድ ነው የላከችው።
እርሱ አያውቁትም ከዚህ በፊት ወንዱን?
አላውቀውም እኔ። እርጎ ጠጡ፣ እርጎ አመጣሁልዎት ብሎ ሁለት ሜንዞ አመጣ።
አቤት።
ጠጥቼ በቃ መርዝ ጨምራ ልካ አላውቀውም። እንኩ እርጎ ጠጡ ብሎ ልካ መርዝ ጨምራ ልካ።
ወዲያው ታመሙ እንደጠጡ። እኔ
ከዛ ሄድኩ በቃ።
እኔ ምን ቸገረኝ? እኔ ሌላ ቦታ ነው የምንሄደው።
እኔ ዱባይ ወስዳ ያን ቤቱን ለዘመዷ ልትሰጥ ነው። ያንን ያለሁበትን ቤት ለዘመዷ ልትሰጥ እኔን ዱባይ ወስዳ።
አሃ፣ አየሽ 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 ጉድ! እሳቸው ዱባይ
እኔን ዱባይ ወስዳ ያን ያለሁበትን ቤት ለዘመዷ ልትሰጥ።
አቤት የሰው ጭካኔ!
እኔን ዱባይ ወስዳ።
የሰው ጭካኔ!
ማላቅ መሰለ።
ኧረ ያውቃሉ እርሶ።